ብረት የበላው አይጥ ተረት ተረት። ከዕለታት አንድ ቀን ኤልያስ የተባለ አንድ ሀብታም ነጋዴ ነበር። ኤልያስም ምንም ቢሆን በንግዱ ስራ ላይ ቢሰማራም ትልቅ የሆነ ኪሳራ ደረሰበት።
ወደ ሌላ ከተማ ሄጄ እድሌን እዛ መሞከር አለብኝ። ንግዴን ወደዛ ባዘዋውረው የተሻለ ይመስለኛል።
ኤልያስም ከተማውን ጥሎ ከመሄዱ በፊት የልብ ጓደኛ የሆነውን አበራን አገኘው።
አበራ፣ እንዴት ነው? ሰላም ነው? አለን፣ ሰላም ነው። እንዴት ነህ? ባክህ እዚህ ከተማ ንግዱ ምንም አልሆነልኝም። ስለከሰርኩ ወደ ሌላ ከተማ ልሄድ አስቤያለሁ። እሱ የተሻለ ሀሳብ ይመስለኛል። ይህ ብረት ትልቅ ስለሆነ ይዤው መሄድ አልችልም። ስለዚህ እስክመለስ ድረስ አንተ ጋር ቢቀመጥልኝ ደስ ይለኛል። እሱን ልጠይቅ ብዬ ነው ቤት ድረስ የመጣሁት። ረዥም ብረት ነው፣ ምርጥ ይመስላል። ይሄማ ጥሩ ዋጋ እንዳለው አልጠራጠርም። ምንም ችግር የለውም፣ እኔ ጋር መቆየት ይችላል። በፈለግከው በማንኛውም ሰዓት ብትመጣ መውሰድ ትችላለህ። እሺ ውዱ ጓደኛዬ፣ በጣም አመሰግናለሁ። በል ደህና ሁን። አባዬ፣ ካልሲዬን አይተሃል? በእናትህ ልነሳና class ልሂድ። አላየሁም ልጄ። ምን ይሻላል በእናትህ፣ ትምህርት ቤት ደግሞ ረፈደብኝ። ቀድመህ እንድታስተካክል ነግሬህ አልነበር ልጄ? አረ አባዬ፣ ሁሉንም ነገር በደንብ አስተካክዬ እዚህ ጋር አስቀምጬው ነበር። አሁን የት እንደሄደ ነው ያልገባኝ። ወይ ያውና ካልሲውን አይጧ ይዛው ሄደች። በቃ ሌላ ካልሲ ልልበስና ወደ class ልሂድ። ቻው በቃ አባዬ።
አባትየውም ወጥመድ ይዞ መጥቶ አይጧን ያዛት። ከዛም ወደ ሩቅ ቦታ ወስዶ ጣላት። ከብዙ ዓመታት በኋላ የኤልያስ ሀብት ቀስ በቀስ እየተመለሰ መጣ። በዚህም ምክንያት ወደ በፊቱ ከተማ ለመመለስ ወሰነ። ቤት ገዛና ብዙ ሰራተኞችን ቀጥሮ በደስታ መኖር ጀመረ።
ውዱ ጓደኛዬ፣ እንኳን በሰላም መጣህልኝ። እንኳን በሰላም ቆየኸኝ። እንዴት ነህ? አለሁልህ። ንግዱ በጣም በጥሩ ሁኔታ እንደተሳካልህ ሰምቼ ደስ ብሎኛል። አዎ፣ ፈጣሪ ይመስገን ቆንጆ የሆነ ቤት ገዝቻለሁ። ከመሄዴ በፊት የሰጠሁህን ብረት መልስልኝ። እ እ እሱን ብረትማ ትልቅ አይጥ በላው። ደግሞ የሚገርምህ አይጡ ሙሉ ብረቱን በልቶ አልጨረሰው መሰለ። ችግር የለውም፣ አይጥ ከበላው ምን ማድረግ ይቻላል። በቃ ልጅህ ሚኪን ላክልኝ። ከዛ ሀገር ያመጣሁለት ልዩ ልዩ ስጦታዎች አሉ። ቤቴ ወስጄ ልስጠው።
ኤልያስም ልጁን ወደ ቤቱ ወሰደውና ምድር ቤት ባለው ክፍል ውስጥ ቆለፈው። ከትንሽ ሰዓታት በኋላ ልጁ አልተመለሰም። በዚህም ምክንያት አባትየው በጣም ተጨነቀ።
ልጄ የት አለ? የት ወሰድከው? እኔ የትም አልወሰድኩትም። ትልቅ ወፍ ከየት መጣ ሳልል መጣና ልጅህን ይዞ አልሄደ መሰለ። ምን? እንዴት ወፍ ልጄን ይወስደዋል? ይህ ማይሆን ነገር ነው። እንግዲህ ወሰደው አልኩ፣ ወሰደው። የነገርኩ ነገር እውነት ነው።
ለትንሽ ጊዜ ከተጨቃጨቁ በኋላ ወደ ከተማው ከንቲባ ሄደው ጉዳዩን ሊያካፍሉት ወሰኑ።
እሺ፣ ምንድን ነው ችግሩ? ወደዚህ ያመጣችሁ ጉዳይ ምንድን ነው? ልጄን ወፍ መጥቶ ይዞት ወደ ሰማይ እንደሄደ ነገረኝ። እስኪ አንተ ስታስበው ልጄ በጣም ትልቅ ነው። እንዴት ነው ወፍ የሚወስደው? ይህ የሌለ ወሬ ነው። እንዴት ወፍ እንደወሰደው በል እስኪ ተናገር።
የኔን ጠንካራና ረዥም ብረት አይጥ ከበላው የእሱንም ልጅ ወፍ ሊወስደው ይችላል። ይህ በጣም የሚገርም ታሪክ ነው። አበራ፣ ለምንድን ነው ብረቱን አይጥ በላው ያልከው? ያው ብረቱን ሳየው አሳሳኝ፣ በጣም ጥሩ ዋጋ እንደሚኖረው አወቅኩኝ። ስለዚህ ለኤልያስ አይጥ በላው ብዬ ብረቱን ይዤ ገበያ ሄጄ ለመሸጥ አሰብኩኝ። ይህ በጣም ትልቅ ስህተት ነው። የማይገባ ነገር ነው። በል አበራ፣ አንተ ብረቱን መልስ፣ እሱ ደግሞ ልጅህን ይመልስልሃል። እሺ እስማማለሁ፣ እመልስለታለሁ።
እኔም እስማማለሁ።
ልጆች ራስ ወዳድ ሆናችሁ የሌላውን ሰው ንብረት ለመውሰድ አትሞክሩ። እኔ ይህን በማድረጌ ውዱን ጓደኛዬንና ልጄን አንድ ላይ አጥቻቸው ነበር። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ።